بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أسأل الله تعالى أن يرزقني وإياكم حسن النية إن شاء الله. لله تعالى ብለን ንያችንን አጥርተን በኢኽላስ እንከታተል። ስለ ኢጅማልና ተፍሲል የሚለውን ለማንሳት፣ አልኢጅማሊ ሲባል በጥቅል አላሁ ስብሓነሁ ወተዓላ መኽሉቃቶቹን ያስገኘው አዘልይ በሆነው በመፍጠር ባህሪው ነው። ሐይ የሆኑትን መኽሉቃቶችን ህያው ያረጋቸው አዘልይ በሆነው ኢሕያ በሚባለው ባህሪው ነው ካለም በኋላ እንደ ተፍሲል ደግሞ ስንመጣ ደግሞ ምን ይባላል? መሰለን አላሁ ተዓላ አሕያ ፉላናን፣ أحيا الله تعالى فلانا بصفة الإحياء التي هي ثابتة له في الأزل. تفصيل ላይ ስንመጣ እከሌን አላሁ ተዓላ ህያው አደረገው አዘልይ በሆነው ኢሕያ በሚባለው ሲፋው እያለን ፈርደን ፈርደንም በዚያው መጠቀም እንችላለን ማለት ነው። በጥቅልም ኢጅማለንም ተፍሲለንም እንደዛው። وهذا المذهب الذي قررناه والذي هو مذهب السلف أنسب. ይሄ መዝሀብ አሁን የጠቀስነውና ተቅሪር አድርገነው ያለፍነው መዝሀብ፣ ትክክለኛነቱን ያረጋገጥነው መዝሀብ هو مذهب السلف የሰለፎች መዝሀብ ነው። ሰለፎች በዚህ መልኩ ነው ያሉት። ኢማሙ ጦሓዊ ከሰለፎች አንዱ ናቸውና እሳቸው ራሳቸው የገለጹት ዒባራ ነው። የአላህ ኻሊቅነት አዘልይ የሆነ ባህሪው ነው። መኽሉቃቶቹ ግን ሐዲሶች ናቸው። የአላሁ ተዓላ ይሄ አንዳንዴ ሲደጋገም ገብቶናል በቃ ሊል ይችላል ሰው አይደለ? ከኋላው የሚከተለው ነገር ስላለው ነው። ይህንን በደንብ ኢትቃን አለማድረግ፣ በደንብ አለመገንዘብ ወደፊት የሚያስከትለው ጉዳት አለ። እጠቅስላችኋለሁ። ይሄ አካሄድ የሰለፎቹ አካሄድ ስለሆነ አንሰቡ የበለጠ ሙናሲብ ነው፣ የበለጠ ይገጥማል፣ ይስማማል። ወአቅዋ እንዲሁም ደግሞ ጠንካራም ነው። ለምን? ሊኢብጣል القول بحوادث لا أول لها። እነዚያ የአላህን ኻሊቅነት ነፊ የሚያደርጉ ሰዎች ወልዒያዙ ቢላህ ዓለም ፈጣሪ የለውም የሚሉ ሰዎች፣ አንዳንዶቹ ደግሞ አይ ፈጣሪ ያለው ነገር ግን ከአላህ ጋር አዘልይ የነበሩ ነገሮች አሉ የሚሉት እንደ ኢብኑ ተይሚያ ወልዒያዙ ቢላህ العالم العلوي ያኒ ከአላህ ጋር ጂንሱ ነበረ በአዘል ያለ ሰው ወልዒያዙ ቢላህ የእነሱን ንግግር ኢብጣል ማድረጊያ ነው። የእነሱ አካሄድ ምንድን ነው የሚሉት? የቁሉነ ቢሐዋዲስ ላ አወለ ለሃ ይላሉ። አሁን እየተከሰቱ ያሉ ክስተቶች የምናያቸው ነገሮች ሐዋዲሶች፣ እነዚህ ወደ ኋላ ዞር ብለን ካየናቸው መጀመሪያ የላቸውም ይላሉ። ወልዒያዙ ቢላህ ጅማሬ የላቸውም ይላሉ። ቢገባቸው ኖሮ አቅላቸውን ቢያሰሩ ኖሮ ይህ ንግግራቸው አሁን ያለውን ሐዋዲስ የለም እንደማለት እንደሆነ ይገባቸው ነበር። አሁን ያሉትን ፍጥረታት የነሱን መኖር እየካዱ እንደሆነ ይገባቸው ነበር። ለምንድን ነው? ለው ካነ ቀብለ ኩል ሓዲስን ሓዲሱን ላ ኢላ አወል ለማ ውጅደ ሀዘ አልሓዲሱ። ከዚህ ክስተት በፊት ሌላ ክስተት፣ ከሱ በፊት ደግሞ ሌላ ክስተት፣ ከሱ ደግሞ በፊት ሌላ ሐዲስ፣ ከሱ በፊት ሌላ ሐዲስ፣ ከሱ በፊት ሌላ ሐዲስ እየኖረ መጀመሪያ የለውም። ላ ኢላ አወል የሚባለው ነገር ትክክል ቢሆን እነሱ እንደሚሉት ምን ነበረ ይሄ አባባል መድረሻው? አሁን ያለውን ሐዲስ አሁን ያለውን ግኝት የለም እንደማለት ነው። ለምን? لأن حدوث هذا الحادث متوقف بانتهاء ما قبله አይደለ? አሁን እየተከሰተ ያለው እያየነው ያለው هذا الحادث المخلوق እንደነሱ አባባል የተገኘው ከሱ በፊት የነበረው አልቆ ነው አይደለ? እነሱ እኮ አዎ ይላሉ፣ ከሱ በፊት የነበረው አልቆ ነው ይላሉ። ግን ይላሉ ከሱ በፊትም ሌላ ነበር ነው የሚሉት ደግሞ። እሺ ከሱ በፊትም ሌላ ነበር ብትሉም እሱም አልቆ ነው፣ አዎ እንስማማለን ይላሉ። እንደገና ሄደው ደግሞ ከሱ በፊትም ሌላ ነበር ይላሉ። እሺ ይሁን፣ ሄዳችሁ ሄዳችሁ 1000 ከፈለጋችሁ 1 ሚሊዮን ዓመትም ቁጠሩ ወደኋላ።
ግን የሆነ ቦታ አንድ ብሎ የሚጀምር መኖር አለበት። አንድ ብሎ የሚጀምር እዛ ጋር ከሌለ ይሄ አይኖርም። ለምን እንደማይኖረው? لأن وجود هذا متوقف على انتهاء ما لا ينتهي وانتهاء ما لا ينتهي محال። ይሄ አሁን ያለው ነገር እኮ ከሱ በፊት ያሉ ነገሮች ስላለቁ ነው ሊገኝ የቻለው አይደለም። ከሱ በፊት የነበሩት ነገሮች ስላለቁ ነው። ስላለቁ ማለት የሆነ መድረሻ ኖሯቸው አልቀው ነው። አለቀ የሚባለው እኮ ሲጀመር ነው። ወደ ኋላ ማለቂያ የለውም ከተባለ ይሄ እንዴት ይገኛል? ምሳሌውን ሁሉ የምታውቁት ምሳሌ ዑለማዎች የጠቀሱት ምሳሌ لو قال شخص لشخص مثلا قال زيد لعمرو لا أعطيك درهما حتى أعطيك درهما قبله ولا أعطيك ذلك درهم حتى أعطيك درهما قبله ولا أعطيك ذلك الدرهم الثالث حتى أعطيك درهما قبله ثم قال لا إلى أول። አንድ ሰው ዘይድ ለዓምር ለምሳሌ ቢለው ይሄንን ዲርሃም ሰጥህ ወይም ደግሞ እኔ አንድ ዲርሃም ሰጥሃለሁ፣ ግን ያን ዲርሃም ሰጥህ ግን ከሱ በፊት ሌላ ዲርሃም ከሰጠሁህ ነው አለው። ከሱ በፊት ሌላ ዲርሃም ከሰጠሁ ነው ያንን ዲርሃም ሰጥህ አለው። እሺ ይሄን የሰጠው ጊዜ ይሄኛው ይሰጠዋል። صحيح? ይሄኛውን ካልሰጠው ይሄኛውን አይሰጠውም። لأن حدوث هذا متوقف بحصول هذا አይደለ? ይሄኛው የሚገኘው ይሄኛው ሲገኝ ነው። ይሄን አልሰጥህም ይሄኛውን እስካልሰጠሁ ድረስ አለው። እዚህ ጋር ቢቆም ኖሮ متى ما يعطيه هذا الدرهم يلزمه أن يعطيه هذا الدرهم وعد به አይደለ? ይሄኛውን ዲርሃም የሰጠው ጊዜ مثلا ሁለት የተለያዩ ዲርሃሞች ቢኖሩ በአይነት ይሄኛውን ዲርሃም ሰጥህ ከሱ በፊት ሌላ ዲርሃም የሰጠው ጊዜ ነው አለው። ያንን ከሰጠው ይሄኛውን ይሰጠዋል። ነገር ግን እንዲህ ቢለው ያንን ደግሞ ሁለተኛውን ደግሞ ምሰጥህ ከሱ በፊት ሌላ ዲርሃም ስሰጥህ ነው አለው። በዛልኝ እያለ ነው። ያኛውን ደግሞ ምሰጥህ ከሱ በፊት ሌላ ዲርሃም ስሰጥህ ነው አለው። ኦ አራት ሊሆን ነው ማለት ነው። ዲርሃም ሊል ነው። በቃ ያኛውን ሲሰጠኝ ይሄኛው ሊሰጠኝ ነው፣ ይሄን ሲሰጠኝ ያኛው ሊሰጠኝ ነው፣ ከዛ ደግሞ የመጀመሪያው ሊሰጠኝ ነው። እንዲህ እያለ ለው ዐደ ሚሊዮን መራ እንደዚህ ቢለው 1 ሚሊዮን ጊዜ ቢቆጥር ሰውየው ዲርሃሙ እየጨመረ ነው የሚለው የሚያስበው የሚቀበለው ብሎ የሚያስበው ዲርሃም ግን ምን አለው? እንዲህ እንዲህ እያልኩኝ መጀመሪያ ለሌለው ጊዜ ወደ ኋላ ሄጄ የት ነው የሚደርሰው? መድረሻ የለውም ማለት ነው አይደል? በዚህ መልኩ ላ ኢላ አወል መጨረሻ ለሌለው ወደ ኋላ ነው ቢለው هل يحصل على درهم واحد አንድ ዲርሃም አያገኝም። ለምንድን ነው አንድ ዲርሃም አያገኘው? ይሄ የአንድ ዲርሃም መሰጠቱ በማያልቅ ነገር ላይ ቆሟል። የማያልቅን ነገር ማን ይጠብቃል? የማያልቅን ነገር ያልቃል ብሎ ይጠብቃል? የማያልቅን ነገር የሚጠብቅ የለም። የማያልቅ ስላለው እዚህ ጋር አይደርስም ማለት ነው። صحيح እዚህ ጋር የሚደረሰው ያኛው ቢያልቅ ነበረ። የሚያልቀው እዚህ ቦታ ደርሶ እዚህ ጋር ሲቆም ነበረ። كذلك هذه الحوادث التي نراها لو لم يكن لها بداية. أو طلوع الشمس غروب الشمس አለ አይደል? طلوع الشمس غروب الشمس አለ من الحوادث ነው። ቀን ሌሊት፣ ቀን ሌሊት፣ ቀን ሌሊት ወደ ኋላ እየመጣን ይሄ መጀመሪያ የሌለው ነገር ቢሆን ኖሮ ይሄ የዛሬውን ቀን አናየውም ነበረ። የዛሬውን ቀን ያየነው ከሱ በፊት ያለቁ መጀመሪያ ያላቸው ቀንና ሌሊቶች አልፈው ነው። 1 ቢሊዮን ቀንና ሌሊት በል ምንም በል ቁጥሩን እኔ እንደፈለክ ተናገር ለማለት ሳይሆን የፈለከውን ቁጥር ብታስቀምጥም ብቻ ማለቂያ ካረክለት ያ ነገር ያልቃል፣ መጀመሪያ ይኖረዋል። ዋዲህ ግልጽ ነው አይደለ? በዚህ መልኩ ነው እንጂ ላ ኢላ አወል ይባል ኖሮ መቼ ያኛው አለቀና ይሄኛው እንዴት ይገኛል? እንዴት ሊገኝ ይችላል? ይሄ ሊገኝ የቻለው ያ አልቆ ነው። ሐዋዲስ ላ አወለ ለሃ የሚለው ንግግር ውድቅ ነው። ዓቅል አይቀበለውም፣ ቁርአንም አይቀበለውም፣ ቁርአንም አይቀበለውም። ለዚህ መልስ ይሆናል ነው። እንዴት አሁን ምንና ምን አገናኛችሁ ሊል ይችላል ሰው አይደል? ይሄን ነገር ከዚህ ጋር እንዴት አገናኛችሁ ሲባል ማገናኛው መስመር ምን ላይ ነው?
የአላሁ ተዓላ ኻሊቅነት ባህሪው ነው እንጂ አዘልይ ሐዋዲሶቹ አይደለም አዘልዮች። ዋዲሕ የአላህ የኢሕያእ ባህሪው ነው እንጂ አዘልይ ሙሕያዎቹ አይደሉም አዘልዮቹ። ዋዲሕ እንደዚህ በዚህ በኩል መግባት ይፈልጉ እነዚያ የሚያመሳስሉ ሰዎች አላህ በአዘል ኻሊቅ አይደለም እንዴ ብሎ ወደዚያ ሊያስገባህ ከፈለገ አላሁ ኻሊቁን ፊል አዘል አይ ሙተሲፉን ቢሲፈቲል ኸልቅ ኻሊቅነት የሚለው ባህሪ የሚወሰፍ ነው። የፈጠራቸው በዚህ አዘልይ በሆነው ባህሪ የፈጠራቸው ፍጡራን ግን ፍጡሮች ናቸው እንጂ እንደ ባህሪው አዘልዮች አይደሉም። ዋዲሕ ሐዋዲስ ላ አወለ ለሃ የሚባል ነገር የለም የሚለው በዚህ መልኩ ነው ረድ የሚደረገው ማለት ነው። فلا يتوهم أحد أنه يحتاج إلى فعل آخر يعني فعله للحوادث أزلي ነው። يا الله سبحانه وتعالى ስራው ድርጊቱ يعني ስራው الله تعالى ስራው فعل الله صفته في الأزل ብለናል አይደለ? فعل الله صفته في الأزل الإمام أبو حنيفة ያሉት ንግግር ነው። والمفعول حادث ብለዋል። فعل الله صفته في الأزل والمفعول حادث። ሌሎችም እንደነ ኢማም አልቡኻሪ ሌሎችም ይሄን ይላሉ። فعله للحوادث أزلي فعሉ ነገር ግን በፊዕሉ ያስገኛቸው መኽሉቃቶች ግን ሐዋዲሶች ናቸው። فلا يتوهم أحد أنه يحتاج إلى فعل آخر واضح። الله تعالى እነሱ ሲገኙ ደግሞ ሌላ ስራ መስራት እንደገና ይጠበቅበታል የሚባል ነገር ተወሁም አይደረግም። ማንም ይሄንን አይገምትም። ለምን? ፊዕሉላህ የሚለው አዘልይ ነው። መፍዑሎቹ ግን ሐዲሶች ናቸው። ቁድረቱላህ አዘልይ ነው። መቅዱራቶቹ ሐዋዲሶች ናቸው። ዋዲሕ ሰምዑላህ አዘልይ ነው። አልመስሙዓቱ ሚን ኸልቂሂ ምንድን ናቸው? ሐዋዲሶች ናቸው። قال المؤلف رحمه الله: ذلك بأنه على كل شيء قدير وكل شيء إليه فقير وكل أمر عليه يسير لا يحتاج إلى شيء ليس كمثله شيء وهو السميع البصير. الشرح قوله ذلك ذلك ሲሉ ወዴት ነው ምልከታ የሚሰጡት? ذلك إشارة ነው። إشارة إلى جميع ما تقدم مما ذكر من صفاته ከዚህ በፊት ያለፉት ባህሪያቶቹ ሲፋቶቹ እነሱን ለማመልከት ነው። والله تعالى قدرته مؤثرة في كل شيء أي في كل ما يقبل الدخول في الوجود. الله تعالى ችሎታው ቁድራው قدرته مؤثرة يعني ይፈጥርባታል ያጠፋባታል። أثر القدرة ምንድነው? الإيجاد والإعدام. وظيفة القدرة الإيجاد والإعدام. ያ የቁድራው አሰር ውጤት እዛ መኽሉቁ ላይ የሚታየው ነገር ነው፣ መገኘቱ መጥፋቱ። አላሁ ተዓላ ቁድራው ሁሉንም ሙምኪናት الوجود የሚባሉትን አቅላችን ይገኛሉ ከዚያ ደግሞ ይጠፋሉ ብሎ የሚቀበላቸውን ነገሮች ሁሉ እነሱ ላይ ቁድራው ተእሲር አለው። ወኩሉ ማ ሁወ ከዛሊከ ፈሁወ ፈቂሩን ኢለይሂ። ሁሉም መኽሉቃት ተሕተ ቁድረቲላህ ይገባል አይደለም? ሊአና ሙምኪናት ብለናል። ሙምኪናቶች ናቸውና ምን ውስጥ ይገባሉ? ተሕተ ቁድረቲላህ ያኒ ቁድረቱላሂ ቱአሲሩ ፊ ኩል ልመኽሉቃት ብለናል። ፈኢዘን ኩሉ ልመኽሉቃት ሙፍተቂረቱን ኢለላህ። ዋዲሕ ذلك بأنه على كل شيء قدير وكل شيء إليه فقير. ሁሉም ፍጡር ወደ አላህ ከጃይ ነው፣ ደሃ ነው። ሁሉም ከአላህ ይፈልጋል። ኢለላህ ያኒ ቁድራው አላሁ ተዓላ ሁሉንም ሙምኪናት الوجود ማስገኘትም ማጥፋት የሚችልበት ባህሪው ስለሆነ እነዚያ ተሕተ ቁድረቲሂ የሚገቡ ጠቅላላ ከአላህ ከጃዮች ናቸው። አቅም የላቸውም፣ የተብቃቁ አይደሉም፣ ኢስቲግና የላቸውም። ሊአነ ቁድረት አላህ ተሽመሉሁም ማለት ነው። ዋዲሕ የአላህ ቁድራ ሁሉንም ጠቅላይ ስለሆነ أي محتاج إليه في وجوده وبقائه ለመገኘቱም እንዲሁም ደግሞ ለመጥፋቱም ከአላሁ ተዓላ ፈላጊ ነው። መገኘቱም ያ መክሉቃቱ ሁሉ في وجوده ለመገኘቱም እንዲሁም ለመቀጠሉም في وجوده واستمرارያው ማለት ነው። ተገኘ አይደለ? ከተገኘ በኋላም እንደዚሁ በቀጣይነት እንዲኖርም ወበቃኢሂ ከአላህ ከጃይ ነው። ወኩሉ ማ ሁወ ከዛሊከ ፈሁወ ዐለይሂ የሲር፣ እንደዚያ የሆነ ሁሉ ደግሞ ለአላህ ገር ነው፣ ለሱ ቀላል ነው፣ የሚከብደው አይደለም። ወላ የልሐቁሁ ፊ ኢጃዲሂ መሸቃ፣ ምክንያቱም ዳኺሉን ተሕተ ቁድረቲሂ ቁድራው ተእሲር ያደርግበታል ሁሉም። ስለዚህ አላህ ሲፈጥረው ምንም አይነት መሸቃ፣ ድካም፣ ችግር አይገጥመው። ወልሙራዱ ቢነፍይ ልሙማሰለቲ መጨረሻ ላይ ያሉት ምንድነው? ወኩሉ አምሪን ዐለይሂ የሲር ላ የሕታጁ ኢላ ሸይ፣ ወደ አንዳችም ነገር አላህ አይከጅልም፣ ከአንድም ነገር አላህ አይከጅልም፣ ከአንድም ነገር ፈላጊ አይደለም፣ ተጠቃሚ አይደለም፣ አጋዥ ፈላጊ አይደለም። አላህ እኛ ሳንኖር አላሁ ተዓላ በአዘል ነበረ። መክሉቃቶቹ ሳይኖሩ አላሁ ተዓላ ነበረ። መላኢካዎቹ ሳይኖሩ አላሁ ተዓላ ነበረ። ፊል አዘል ሁወ አልኻሊቅ ላ ኢላሃ ኢላላህ። በአዘል ሲፋቱም ካሚል ሆኖ ነቅስ ሳይኖርበት ጉድለት ሳይኖርበት በአዘል ነበረ ጌታችን። እነሱን ከፈጠረ በኋላ ከጃ አይሆንም። ከዚያ ለይሰ ከሚስሊሂ ሸይ አሉ። والمراد بنفي المماثلة عن الله تعالى نفي المماثلة عن جميع الوجوه والمماثلة من وجه واحد فكل ذلك مستحيل አሉ። ليس كمثله شيء ሲባል አላሁ ተዓላን በሁሉም በኩል የሚመስለው ማንም የለም። በአንዳችን በኩል አላህን ይመስል ማንም የለም። ላ በዛቱ አላህን ይመስል የለም፣ ወላ በሲፋቱ አላህን ይመስል የለም። ከሲፋቶቹ በአንዱም አላሁ ተዓላን ይመስል የለም። መን ዩሳዊ الخلق ቢልኻሊቅ ፊ ሲፈትን ዋሂደትን ከፈረ። በአንድ ባህሪም ቢሆን እንደው በሌላው አላህን ይመስለው ነገር ማንም የለም ብሎ በአንድ ባህሪም ይሄ ግን በዚህ ባህሪው ግን አላህ ከዚህ ጋር ይመሳሰላል ወይም እከሌ ከአላህ ጋር ይመሳሰላል ያለ ከፈረ። ይሄ ነፍዩ ልሙማሰላ ለይሰ ከሚስሊሂ ሸይ የሚለው አልሙማሰላ በጥቅል ሁሉንም ሙማሰላ ነፍይ ያደርጋል። እንዲሁም ደግሞ በጁዝ በከፊል ጉዳዮች መመሳሰል የሚለውንም ነፍይ ያደርጋል። ለምሳሌ ባለፈው ጠቅሰነዋል። እከሌ እከሌን ይመስላል ሲባል በመልኩ ብቻ ሊሆን ይችላል፣ ወይ በቁመቱ ሊሆን ይችላል፣ ወይ ደግሞ በጸባዩ ሊሆን ይችላል። አንዳንዴ ጸባይ መመሳሰል ይመሳሰላሉ ይባላል። በጸባይም ሊሆን ይችላል። ወሀከዛ ከጸባዩ በአንዱ ሊሆን ይችላል። ይሄ ጁዝኢ የሆነ መመሳሰል ይባላል። ኩሊ የሆነ መመሳሰል ደግሞ ባለፈው እንደጠቀስነው መን የሱዱ መሰደሁ የሱን ቦታ ሙሉ ለሙሉ ምን ማድረግ የሚችል መዝጋት የሚችል ሲሆን ደግሞ ሙሉ ለሙሉ መመሳሰል ይባላል። ይሄኛውም ያኛውም ሙስተሒል ዐላ አላህ ተዓላ፣ ለአላሁ ተዓላ በዚህ በኩሉ የሚመስለው አለ ከማለትም አላህ የጠራ ነው። በሁሉም በኩሉ የሚመስለው አለ ከመባልም አላህ የጠራ ነው ማለት ነው። ያኒ አላሁ ተዓላ በሲፈቱል ዒልም እሱን የሚመስለው የለም። አንዳንድ መስመር የሳቱ ወልዒያዙ ቢላህ ራሳቸውን ወደ ሱፊይነት ያስጠጉ ነገር ግን ከሱፊይነት በጣም የራቁ እጅግ የራቁ ቡዕደ ሰማኢ ሚነል አርድ እንዲሁም ከዛ በላይ የራቁ ሰዎች ምን የሚሉ አሉ? ወልዒያዙ ቢላህ ነቢዩ ዓለይሂ ሰላቱ ወሰላም እኮ አላህ ሁሉም የሚያውቀውን ነገር ሳያሳውቃቸው በፊት አልሞቱም። ሊሞቱ ሲሉ ሁሉን ነገር አዑዙ ቢላህ ያኒ አላህ የሚያውቀውን ነገር ሁሉንም ነገር አሳውቋቸው ነው የሞቱት ይላሉ። በእነሱ ቤት ነቢዩን ተዕዚም ማድረጋቸው ነው። هذا هلاك مبين. ساووا بين الله ورسوله صلى الله عليه وسلم بين الخالق والمخلوق. በአላህና በፍጡር መካከል ምን አደረጉ? እኩልነትን አረጋገጡ። ወልዒያዙ ቢላህ እኩል ነው አሉ። ነቢዩን ከአላህ ጋር እኩል ናቸው አሉ። ይሄ ኩፍር ነው፣ ኩፍር ነው። ለው ቃሉ ቢተዕሊም ላህ ለሁ ቢሉም እንኳን አላህ አሳውቋቸው ነው ቢሉም አላህ የሚያውቀውን ሁሉ ነብዩ ያውቃሉ ማለት ኩፍር ነው። አዑዙ ቢላህ። አንዳንዶቹ عندما نوظر أحدهم ሙናዘራ የተደረጉ ጊዜ እንዴት እንዴት ላላችሁ ተብለው እስኪ ነቢዩ ዓለይሂ ሰላቱ ወሰላም ወደ እነዚያ ሰልመናል ብለው ሸር አስበው የነበሩ ሰዎች 70 የሆኑት ቁራዎችን ሲልኳቸው ነቢዩ ዓለይሂ ሰላቱ ወሰላም ምርጥ ሰሓቦቻቸው ከምርጦች ውስጥ ማለት ነው፣ ቁራ ዑለማ ማለት ነው። ቁራ ማለት እነዚያ ዑለማ የሆኑትን ሰባዎቹን የላኳቸው ጊዜ እነዚያ መንገድ ላይ ጠብቀው ገደሏቸው አይደል? እስኪ እንደው አሁን ነቢዩ ዓለይሂ ሰላቱ ወሰላም እነሱ የላኩ ጊዜ ያውቁ ነበር እንደሚገደሉ ብላችሁ ትላላችሁ ሲሏቸው ምን አሉ? ያ ሰው ምን አለ? አዎ እንደሚገደሉ እያወቁ ላኳቸዋል። አዑዙ ቢላሂ ሚነል ኩፍር። ይኸው እንግዲህ አንዳንዴ የሆነ ስህተት ሌላ ስህተት ያስከትላል፣ ያኛው ሌላ ያስከትላል፣ ያኛው ሌላ ያስከትላል። ሰው ስህተቱ ተነግሮት ቀጥ ካላለ እዛ ላይ ካልቆመ ዒናድ ካለበት አይ እያለ የሚቀጥል ከሆነ ከሀላክ ላይ ሌላ ሀላክ፣ ከጥፋት ላይ ሌላ ጥፋት። ኢብኑ ተይሚያ እንደሆነው ማለት ነው። በተንዚህ ጉዳይ ላይ ሙተሻቢሃቶቹን እሱ በቃል በቃል እየወሰደ ተጅሲም የሚባል ነገር ውስጡ ስላለ እንዴት እንዲህ ትላለህ? ዓርሽ መኽሉቅ፣ አላህ አዘልይ፣ እንዴት ተቀመጠበት ትላለህ? እንዴት ቦታ ይፈልጋል ትላለህ? ይሄ ነገር ሲነሳ ምንድን ነው ያለው? ወይም ይሄ እንደሚነሳ ሲያውቅ ወልዒያዙ ቢላህ ዘዓመ አዘልየተ ነውዕ ልዓርሽ። ይህ ወዴት እንደሄደ እንደገና የነበረው ኩፍር ላይ ሌላ ኩፍር ምን አለ? አይ ዓርሽ እኮ ከአላህ ጋር በአዘል ከመኖር አልተወገደም አለ። አዑዙ ቢላህ። ቡኻሪ ላይ ያለውን ሰሒሕ የሆነውን ሐዲስ ምን የሚለውን ካነ አላሁ ወለም የኩን ሸይኡን ገይሩሁ የሚለውን ይሄንን ለፍዝ ተድዒፍ ለማድረግ ጣረ። ሰሒሕ የሆነውን ለፍዝ ተድዒፍ ለማድረግ ይሄ ሪዋያ ትክክል አይደለም ለማለት ያልቆፈረው ያልፈነቀለው ድንጋይ የለም። አዑዙ ቢላህ። ይኸው ወዴት እንደሚሄድ ከዚያስ አያት አልቁርአን ሲመጣም ተአዊል ያደርጋል እሱ በሚፈልገው ወሀከዛ። አላህ ይጠብቀን፣ አላህ ይጠብቀን። ኢዘን የአህሉ ሱና መንገድ አላሁ ተዓላን በሲፋው የሚመስለው ማንም የለም፣ በዛቱ የሚመስለው ማንም የለም፣ በድርጊቱ የሚመስለው ማንም የለም። ስለ ፊዕሉላህ ስናነሳ ፊዕሉሁ አዘልይ ብለናል አይደል? የመኽሉቃቶች ፊዕል ግን መኽሉቅ ነው፣ ሐዲስ ነው፣ የኩኑ ቢልጀዋሪሕ ወልአዕዳእ ነው። ላ ተሻቡሃ በይነ ፊዕሊላሂ ወፊዕሊ ኸልቂሂ። قال المؤلف رحمه الله: خلق الخلق بعلمه وقدر لهم أقدارا وضرب لهم آجالا ولم يخف عليه شيء قبل أن يخلقهم وعلم ما هم عاملون قبل أن يخلقهم. الله الله، هذه عقيدتنا. من قالوا الله ፍጡራንን ፈጠረ በእውቀቱ በዒልሙ ምን እንደሚሆኑ አዘልይ በሆነው ዒልሙ ባወቀው እንደዚያ ፈጠራቸው። አላሁ አክበር። እኛ ሳንፈጠር ሳንኖር በፊት አላሁ ተዓላ ሁሉን ነገር ስለኛ ሁሉን ነገር ያውቀዋል። አላህ ምን እንደምንሆን፣ ምን እንደምንሰራ፣ ከለራችን ምን እንደሚሆን፣ ውፍረታችን፣ ቅጥነታችን፣ መቼ ምን እንደምንታመም፣ መቼ እንደሚሻለን፣ መቼ የት ቦታ እንደምንሆን፣ መቼ እንደምንቆም፣ እንደምንተኛ፣ እንደምንሄድ ሁሉን አላህ አውቆታል። ሲፈጥራቸው እንደዛ እንዳወቀው አድርጎ ፈጠራቸው አላሁ ስብሓነሁ ወተዓላ። ኸለቀ الخلق ቢዕልሚሂ ወቀደረ ለሁም አቅዳራ። የሚሰሩትን፣ የሚያደርጉትን፣ የሚናገሩትን፣ የሚበሉትን፣ የሚጠጡትን ሁሉን ነገር በቀደር አላሁ ተዓላ ወሰነ። ወደረበ ለሁም አጃላ። ሩህ ያለባቸው ህይወት ያላቸው መክሉቃቶቹ መቼ እንደሚሞቱ አጀልን አላህ አስቀመጠ ለሁሉም። ወለም የኽፈ ዐለይሂ ሸይኡን ቀብለ አን የኽሉቀሁም። አላሁ አክበር። እነሱን ከመፍጠሩ በፊት አላህ ስለነሱ ምንም ነገር አልተሰወረበትም፣ ምንም የተደበቀበት ነገር የለም። ወዐሊመ ማ ሁም ዓሚሉን ቀብለ አን የኽሉቀሁም። እነሱን ከመፍጠሩ በፊት ምን እንደሚሰሩ አላህ አውቆታል። ይሄ ረድ ለማን? ለሙዕተዚላዎች። ዋዲሕ። ሙዕተዚላዎች ምን ይላሉ? አንድ ነገር አላህ ከመፍጠሩ በፊት የዚያን ነገር ተፋሲል አያውቀውም ይላሉ። ወልዒያዙ ቢላህ። هذا تكذيب لقوله تعالى ألا يعلم من خلق وهو اللطيف الخبير. لأن الخالق የኩኑ ሙሒጠን ቢዕልሚ ማ የኽሉቁሁ አይደለም፣ የሚፈጥረውን ነገር ምንነቱን ማንነቱን እንዴት እንደሚሆን ሁሉ ነገሩን ጠቅልሎ ያወቀ ነው የሚሆነው ፈጣሪ። አለዚያ ኻሊቅ አይሆንም። አለዚያ ኢዛ ካነ የኽፋ ዐለይሂ ናቂስ ነው የሚሆነው፣ ናቂስ ኢላህ አይሆንም። ዋዲሕ የኢላህነት ባህሪ አልዕልሙ ቢኩል ሸይ ነው። ያኒ ሁሉን ነገር ማወቅ ባህሪው ነው። الشرح أن الله تبارك وتعالى خلق الخلق على حسب علمه الأزلي وتقديره الأزلي. أزلي በሆነው እውቀቱ እንዲሁም ደግሞ አዘሊ በሆነው ውሳኔው ከዚያ ጋር በሚስማማ መልኩ ነው አላህ የፈጠራቸው። ያንን በሚያረጋግጥ መልኩ ነው የፈጠራቸው። አሁን ያለህበትን ሓል አላህ አንተን ከመፍጠሩ በፊት ያውቀዋል። በዚህ መልኩ ፈጠረ፣ በዚያ መልኩ ፈጠረ። አዘሊ በሆነው እውቀቱ ባወቀው መልኩ ነው አላህ የፈጠረ። ያኒ ያወቀው ሌላ የሆነው ሌላ አይደለም ማለት ነው። አለዚያ እውቀት አይባልም። ሼኽ ወሊድ የት ነው ያሉት ብል መክተባቸው ውስጥ ነው ያሉት አለ አንድ ሰው። ሄዶ ሲታይ መክተባቸው ውስጥ የሉም። የት ናቸው? በቅሎ ቤት መሰለን። هل يقال علم? አንድ ሰውን ጠየቁት፣ እከሌ ዘይድ የተባለው ሰው የት እንዳለ ታውቃለህ ስለው አውቃለሁ አለ። የት ነው ዘይድ? እዚያ አዳራሽ ውስጥ ነው ያለው። ሄድን፣ አዳራሽ ውስጥ የለም ዘይድ። ماذا يقول? ማወቅ መስሎኝ ነበር አይደል? أليس هكذا? كنت أظن أنني أعلم ነው የሚለው። ዒልም ሳይሆን ምን ሆነ? ظن ሆነ በቃ ከዛ በኋላ። ስለዚህ لا يسمى هذا علما አውቋል ይባላል። هل نثبت له أنه عرف حقيقة؟ لم يعرف. الله تعالى መክሉቃቶችን ሳይፈጥራቸው በፊት፣ መክሉቃቶችን ሲባል ቁጥራቸውን ብቻ እኮ አይደለም፣ ምንነታቸውንም ሁሉ ነገራቸውን፣ ስራቸውን፣ የሚያስቡትን ሁሉን ሳይፈጥራቸው በፊት አውቋቸዋል። በዒልሙ አዘሊ በሆነው ዒልሙ ሲፈጥራቸውም ከዚያ ጋር በሚስማማ መልኩ ነው እንጂ የተፈጠሩት ሌላ ሆኖ አይደለም የተፈጠሩት። አለዚያ አውቋቸዋል አይባልም። ዋዲህ አውቋቸዋል አይባልም። አለዚያ አንዳንዶች ሙዕተዚላዎች ወልዒያዙ ቢላህ የሄዱበት አካሄድ አደገኛ አካሄድ ነው። የአላህን አንደኛ መሺአውን የሚገድብ አካሄድ ነው፣ ባለፈው ጠቅሰናል። ሁለተኛ ደግሞ ዒልምን አንቀበልም ካሉም እንደዚሁ ዒልሙንም እንደዚሁ ነፊ የሚያደርግ ነው። ዩአዲ ኢላ ተጅሂል አልኻሊቅ ወልዒያዙ ቢላህ አላህን አያውቅም ወደ ማለት የሚወስድ ንግግር ነው። እምነታቸው እንደዛ ነው። وقدر سبحانه مقادير الخلق من الخير والشر والطاعة والمعصية والرزق والسعادة والشقاوة ونحو ذلك. الله سبحانه وتعالى የፍጡራንን መቃዲር ለነሱ ምን ምን እንደሚያገኙ፣ ምን እንደሚሆኑ፣ ምን እንደሚበሉ ሁሉም ነገር አላህ ወሰነ። በእነሱ ዙሪያ ያሉ አዘሊ በሆነ ውሳኔው ማለት ነው። من الخير والشر ኸይሩንም መጥፎንም፣ ጣዓውንም አላህን መታዘዝንም፣ ወልማዕሲያ ትእዛዙን መንቀፍንም፣ ሪዝቁንም የሚበሉትንም፣ እድለኝነታቸውንም ወይም ደግሞ እድለቢስነታቸውንም፣ ወነሕዊ ዛሊከ ሌላም ሌላም ተዘርዝሮ የማያልቀውን ነገር ሁሉ አላሁ ተዓላ ወስኖታል በአዘል። ወቀደረ አጃል አልኸላኢቂ የመክሉቃቶችን አጃል አላህ ወስኖታል። ያኒ የሚሞቱ መጨረሻ ያላቸው። ወለም የኽፈ ዐለይሂ ሸይኡን ሚማ ሐደስ የተከሰተው ነገር ከተከሰተው ነገር አላህ ምንም ነገር አልተሰወረበትም። ወሚማ የሕዱሱ ኢላ ማ ላ ኒሃየተ ለህ ወደፊት የሚፈጠረውን እስካሁን የተፈጠረውን ወደፊት የሚፈጠረውን አላህ ከዛ ውስጥ ምንም የተሰወረበት ነገር የለም። አጃል የሚባለው ነገር ማሕዱድ ነው። አልአጃሉ ማሕዱዳ ሙቀደራ መድሩባ ማንም አያልፈውም። ያንን አጀል የሚባለው ነገር ማንም አያልፈውም። ከኢማሙና ዓሊ ረዲየላሁ ዐንሁ የተዘገበ ንግግር አለ። አልአጀሉ ጁነቱን ሐሲና ይላሉ። አልአጀሉ ጁነቱን ሐሲና ያኒ ማንም የማይደርስበት፣ ማንም ሰው ሊቆርጠው የማይችል፣ ማንም ሰው ሊያስቀድመው ከወቅቱ ሊያመጣው ወደፊት ሊያረገው ወይም ደግሞ ገፍቶ ወደ ኋላ ሊያረገው የማይችል ጁና ነው። ልክ ከአነሁ ሒስን፣ ሒስን ውስጥ እንደገባ ነገር ነው። ማንም አይደርስበት። ያኒ ላ አሐደ የኽሪቁሁ ማለት ነው።
ጁነቱን ሐሲና ሲባል በጣም የጠነከረ የሆነ ምሽግ እንደማለት ነው፣ ወይም መከላከያ እንደማለት ነው። ማንም ምን ማያረገው፣ ማይበሳው፣ ማይሰነጥቀው፣ ማይቀደው። እኛ አህሉ ሱናዎች ምንድነው የምንለው? አልመቅቱሉ መይቱን ቢአጀሊሂ፣ የተገደለ ሰው በአጀሉ ነው የሞተው ነው የምንለው። ላ ነቁል አልቃቲሉ ቀጠዐ አጀለ አልመቅቱል አይባልም። ገዳይ የሟችን እድሜውን ቆረጠበት አይባልም። ተቀምጦለት የነበረውን እድሜ ልክ ሲጨርስ ነው የሞተው ያ ሰው። ቀትል የሚባለው ነገር ፊዕል ነው አይደለ? የኽሉቁ ላሁ ተዓላ አልመውተ ፊህ፣ በዚህ ስራ ውስጥ ሞት የሚባል ነገር አላህ ይፈጥርበታል። አልመኽሉቁ ላ የኽሉቅ፣ ፍጡር አይፈጥርም። ስለዚህ አጀልን ማንም ሰው ደርሶ የሚቀንሰው የለም፣ ወደፊትም ወደ ኋላ የሚያደርገውም የለም። فالمخلوقات التي خلقها فدخلت في الوجود والتي ستخلق ولم تدخل في الوجود بعد كل علمه بعلمه الأزلي الذي هو علم واحد شامل يتعلق بسائر الممكنات العقلية وبالواجب العقلي وبالمستحيل العقلي. الله سبحانه وتعالى አሁን የተገኙትን መክሉቃቶች እንዲሁም ወደፊት የሚፈጠሩትንም እስካሁን ያልተገኙትን ወደ ውጁድ ያልገቡትን የሚገኙትንም ሁሉንም የሚፈጥራቸው የተፈጠሩትን የፈጠረው ወደፊት የሚፈጠሩትን የሚፈጥራቸው ኩሉን ዓሊመሁ ቢዕልሚሂ አልአዘሊ አዘሊ በሆነ ዒልሙ አውቆታል። الذي هو علم واحد ዒልሙ አላህ ደግሞ አንድ ነው። አንድ የሆነ ዒልም ነው። ሙተዓዲድ የሆነ ዒልም አይደለም። ሙተጀዲድ የሆነ ዒልም አይደለም። ከጊዜ በኋላ የሚጨመርም አይደለም፣ የሚቀነስም አይደለም። ብዙ የሆነ ዒልም አይባልም። ዒልሙን ዋሂዱን የዕለሙ ቢሂ ኩለ ሸይ። ሲፈቱላህን ስለሱ ነውና እያነሳን ያለነው። ሐቂቃውን ተሰውር ማድረግ አንችልም። ሐቂቃውን ተሰውር ማድረግ አንችልም። ኢነማ ነፍሀሙ ዐላ ቀድሪ ማ ዩዝከር። ዒልሙን ዋሂዱን የተለያየ ዒልሞች ሳይሆኑ እንደ መክሉቃት የመክሉቃት ዒልም አንድ ዒልም ከዚያ በኋላ እንደገና ይጨምራል ሌላ ዒልም፣ ይጨምራል ሌላ ዒልም፣ ይጨምራል ሌላ ዒልም፣ እንዲህ እያለ ነው የሚሄደው። የአላህ ዒልም ግን ዒልሙን ዋሂዱን ሲፈቱል ዒልም ሲፈቱን ዋሂዳ አለይሰ ከዛ ዒልሙን ዋሂዱን የዕለሙ ቢሂ ኩለ ሸይ፣ የኖሩትንም የተገኙትንም አሁን የሚገኙትንም ወደፊት የሚገኙትንም ያውቅበታል። ሻሚሉን የተዓለቁ ቢሳኢር ልሙምኪናት ልዓቅልያ ሙምኪናቱ ልዓቅልያን በጠቅላላ ያውቅበታል አላሁ ስብሓነሁ ወተዓላ የተገኙትንም የሚገኙትንም የጠፉትንም የሚጠፉትንም። ወቢልዋጅብ ልዓቅልይ እንዲሁም ደግሞ በዓቅላችን አለመኖሩን በፍጹም የማይቀበለው ዋጅቡል ውጁድ ምንለው አልዋጅቡ ልዓቅሊ ምነው አላህ ወሲፋቱሁ፣ እንደዚሁ አላሁ ያዕለሙ ዛተሁ ወሲፋቲሂ አላሁ ተዓላ እሱን ሐቂቃውን አላህ ያውቃል፣ ሲፋቱንም ያውቃል አላሁ ተዓላ። ላ ያዕለሙ ላህ ዐለ ልሐቂቀቲ ኢላ ላህ እንላለን አይደለም? ኢዘን አላሁ ያዕለሙ ዛተሁ ወሲፋቲሂ። እንዲሁም ወቢልሙስተሒል ዓቅሊ ዒልሙ ላህ የተዓለቁ ቢልሙስተሒል ያዕኒ ያዕለሙ ልሙስተሒለ ሙስተሒለን፣ ይሄ ቢሆን ይሄ ይሆን ነበር፣ ይሄ ቢሆን ይሄ ይሆን ነበር ቢሆን አላህ ያውቀዋል። ያ ነገር ሙስተሒል ነው አይሆንም፣ ቢሆን ምን ይሆን ነበር አላህ ያውቀዋል። ሱብሓነላህ። ለምሳሌ የጀነት ሰዎች ወደ አኺራ ከተሸጋገሩ በኋላ ቅያማ ከቆመ በኋላ እንደገና ዱንያ እንደ አዲስ ተገንብታ ሰው ወደ ዱንያ ይመለሳል? ዱንያ አትኖርም፣ በቃ ትፈርሳለች አይደለም? ወደ ዱንያ መመለስ የሚባለው ነገር ሙስተሒል ነው። አበቃ። አላሁ አክበር። ከዚያ በኋላ መጨረሻ የሌለው ሐያት ነው። ወይ ፊ ነዒም ሙቂም የማይቋረጥ ኒዕማ፣ ወይ ደግሞ አላህ ይጠብቀን ፊ ዐዛቢን ላ ሐያተ ፊህ ወላ መውት፣ ሀና ያለው ሐያት የሌለበት ተሞቶ ማይገላገሉበት ዓዛብ፣ ከሁለት አንዱ ቀጣይነት ያለው አላሁ አክበር የማያልቅ። ከዚያ ወደዛ ነው እንጂ ወደ ኋላ መመለስ የሚባል ነገር የለም። ሙሽሪኮች ኩፋሮች እዚህ ዱንያ ላይ እመኑ ሲባሉ እምቢ ያሉት፣ ሙዕጂዛትን እያዩ ያስተባበሉት፣ አኺራ ላይ ያን ነገር ሲያዩ ይላሉ ወደ ዱንያ ብንመለስና ብናምን ያ ረቢ ብትመልሰን እኮ ወደ ዱንያ እናምን ነበር፣ አንተ እንታዘዝህ ነበር። ይሄ ወደ ዱንያ አለመመለሳቸው ሙስተሒል ነው አይደለ? አላህ ያውቀዋል ቢሆን ኖሮ ምን እንደሚሆን። ወለው ሩዱ ለዓዱ ሊማ ኑሁ ዐንሁ አለን አላሁ ተዓላ። ሱብሓነላህ፣ መመለሳቸው ተመልሶ ደግሞ ምን እንደሚሰሩ ምን እንደሚሆን አላህ ያውቀዋል። ቢመለሱ ምን እንደሚሆን ግን መመለሳቸው ሙስተሒል ነው። የዓለሙን ሙስተሒለ ሙስተሒለን የዓለሙሁ ሲባል ያ ነገር ይከሰታል ማለት አይደለም። ሙስተሒል ነው እያለን ነው አይደለም? የዓለሙሁ ሙስተሒለን በሙስተሒልነቱ አላሁ ተዓላ ቢሆን ምን እንደሚሆን ያውቀዋል። ምን አለን አላህ? እነዚህ ሙሽሪኮች እኮ ወደ ዱንያ ቢመለሱ እንኳን ወደ ነበሩበት ኩፍር ነው የሚመለሱት። አላሁ አክበር። ለዓዱ ሊማ ኑሁ ዐንሁ አይተውም እንኳን። ስንት ነገር እያየን አይደል? እኛ አሁንም እንደገና አላህ ይዘንልንና የምንሳሳተው አይደለም። አንዳንዴ ወንድማችን ካጠገባችን ሲለይ እንንደማለን፣ እንጸጸታለን፣ መጥፎ ላንሰራ አይደል? ሁለተኛ ማዕሲያ ውስጥ ላንገባ። ትንሽ ቀናት ያልፉና ደግሞ ዱንያ ታታለናለች፣ ታስረሳናለች፣ እንደገና እንመለሳለን አይደለም? ሓላችን እንደገና ይቀየራል። የሆነ መዋዒዝ ስንሰማ፣ ልብ የሚያለሰልስ ነገር ስንሰማና እንሰማና እንሰማና ካሁን በኋላ ሁለተኛ እንላለን በውስጣችን። ሌላ ደግሞ የሚያታሉ ነገሮች ስናይ ደግሞ እንመለሳለን። አላሁ አክበር። እና እነዚህ ሰዎች ወደ ዱንያ ቢመለሱም እንኳን እንደገና ይከፍራሉ አለን አላሁ ተዓላ። ወደ ኩፍራቸው ነበር የሚመለሱት። ያንንም አይተው የቂንን አይተው አዎ አላህ ሓላቸውን ቢሆን ኖሮ እንዴት እንደሚሆኑ አዘልይ በሆነ እውቀቱ አውቆታል። ሙስተሒልንም በሙስተሒልነቱ አላህ አውቆታል። ቢሂ ሁወ ዓሊሙን በዚህ አንድ በሆነው ዒልሙ ዓሊም ነው እንላለን አላሁ ተዓላን። ዓሊሙ ኩል ማ ሐደሰ ሙምኪን ሁሉንም የሚፈጠረውን ነገር ሁሉ ያወቀ የሆነ፣ ወኩል ማ ሰየሕዱሱ እንዲሁም ደግሞ የሚፈጠሩ ወደፊት የሚከሰቱ የሚገኙ ነገሮችንም ኢጅማለን ወተፍሲለን በዝርዝርም በጥቅልም አላህ ያውቃቸዋል፣ በዝርዝርም አላህ ያውቃቸዋል። ወላ የልዘሙ ሚን ዛሊከ ተገይሩ ልዕልሚ ከዚህ እነሱ መገኘታቸው መከሰታቸው የአላህን ዒልም ቀየረው አይባልም። ኢነማ አዘልይ በሆነው አንድ በሆነው ዒልሙ ሁሉንም ነገር አላሁ ተዓላ ያውቀዋል ነው። አላሁ ተዓላ ተውፊቁን ይስጠን ኢንሻአላህ። ትክክለኛውን ፈህም የአህሉ ሱና ወልጀማዓን ዐቂዳ በደንብ በትክክል የምንረዳበትን ፈህም አላህ ይስጠን። በዚሁ ዐቂዳ ላይ ደግሞ ምንጸና አላህ ያድርገን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።